መድኃኔዓለም አያድናችሁ። እናንተ ናችሁ ማትድኑት። ከእንዲህ አይነት ደዌ፣ አይምሮን ከደፈነ ደዌ ማትድኑት እናንተ ናችሁ። ልጁ ይዳን አይዳን፣ ይሙት ይቆይ፣ none of your business። እርዳታ ተብሎ እስከተሰበሰበበት ድረስ ህዝቡ ለሰውየው ነው የሰጠው። ቤተሰብ አለው፣ ልጆች አሉት፣ ሚስት አለው፣ እህት አለችው። አይዳን፣ እሱ የመድኃኔዓለም ስራ ነው፣ የፈጣሪ ስራ ነው። ፈጣሪ ነው የሚወስነው፣ እናንተ አይደላችሁ። ስለማትድን አንሰጥህም ብሎ ነገር ምንድን ነው? ያፈጠጠ ሌብነት፣ ሌቦች። አኗሪም ገዳይም ፈጣሪ ነው እህቶቼ፣ ፈጣሪ ነው የሚገለንም የሚያኖረንም የሚያሰነብተንም። ዛሬውኑ እንደወጣን የፈለገ ነገር ሊያደርገን የሚችለው ፈጣሪ ነው እንጂ እነሱ እነማን ናቸው? Who are they to decide that he will die? No, this is wrong. This is shame. Shame on you. እንደዚህ እያረጋችሁ ያላችሁ ኢትዮጵያውያን ወንድሞች እህቶች፣ እረፉ፣ እረፉ። በእውነት በእርዳታ ስም እርዳታ እየሰበሰባችሁ 20% ለእኔ፣ 80% ለአንተ፣ 30% ለእኔ፣ 50% ለአንተ የምትሉ ኢትዮጵያውያን እረፉ፣ እረፉ። እግዚአብሔር በትሩን የወረወረለት አትነሱም። እውነቴን ነው የምላችሁ። እረፉ። አሁንም ገና ብዙ እኔ ጋር የመጣ መረጃ አለ። መረጃውን እልካለሁ። እነ ሳሪ ጋር የመጣ መረጃ አለ። ሌሎች መረጃዎች መጥተዋል። በእርዳታ ስም live ላይ ገብታችሁ game እየተጫወታችሁ በስጦታ፣ በተለያየ መንገድ፣ በተለያየ ጉዳይ፣ በተለያየ ምክንያት ብር ሰብስባችሁ ብሩን በአካውንታችሁ፣ በእናንተ አካውንት፣ የተወሰናችሁ በራሳችሁ አካውንት ነው ያስገባችሁት፣ የተወሰናችሁ ደግሞ በሆነ አውቀዋለሁ በቡን አውጡና ብሩ ለተሰበሰበላቸው ልጆች ስጡ። እውነቴን ነው የምላችሁ። ብሩ ለተሰበሰበላቸው ለሚገባቸው ሰው፣ የኩላሊት በሽተኛ ለተባሉ ለሱ፣ ይሄ አካል ጉዳተኛ ለሆነ ልጅ፣ በላዩ ላይ ለሚጸዳዳ ለምስኪን ልጅ፣ ለሱ ልጅ ገንዘቡን ስጡ። አትድንም ትድናለህ የሚለው ድራማ አይሰራም። በየቀኑ ጉዶች እየወጡ ነው። በእውነት ስራ ሲጠፋ ወይ ጉድ፣ ስራ ከመፍታት ሚስቴን ላፋታት ነበር የሚለው ልጄን። በእውነት አንዳንዴ ማለት ነው የሚደርሰንን መረጃ ሁሉንም ብናወጣው እኮ ማለት ነው እንዴት እንደምንኖር ከሰው ጋር አናውቀውም። እውነቴን ነው የምላችሁ። በየቀኑ በዋትሳፕ፣ በቴሌግራም፣ በተለይ ከነ በእውነት አሁን ደግሞ ምን ቀጥለው ምንድን ነው ምን ቀጥለው በዚህ በአረብ ሀገራት እየተነጋገርን ነው። እውነቴን ነው የምላችሁ እየተነጋገርን ነው። እኛ social media ላይ የምንሰራ እህት ወንድሞች social media ላይ ሌብነትን ለማቆም፣ ስርቆትን ለማቆም፣ መጭበርበርን ለማቆም የምንሰራ እህት ወንድሞች እየተነጋገርን እየተናበብን ነው የምንሰራው። አይምሰላችሁ። ወይ ሀቢባ ብቻዋን ቆማ፣ ወይ ሳሪ ብቻዋን ቆማ፣ ወይ ሌላ ሰው ብቻውን ቆሞ አይደለም። ሁላችንም እየተናበብን ነው የምንሰራው። ሌባ ሌባውን፣ ቀንደኛ ቀንደኛ ሌባውን እየመረጥን እያወጣን ለህዝቡ አሳልፈን እየሰጠን ነው። አይናቸውን ለአፈር እያስባልን ያለ ነው። ስለዚህ ሁላችሁም እህት ወንድሞቼ በእርዳታ ሰበብ ገንዘብ ወስዶ የበላ የምታውቁት ካለ፣ የኩላሊት በሽተኛ ነው፣ የካንሰር በሽተኛ ናት፣ በእንዲህ በእንዲህ ምክንያት እንዲህ ሆናለች ተብሎ እርዳታ ተሰብስቦ በሰው ዘንድ የቀረ የምታውቁት ካለ መረጃውን ላኩ። ብትፈልጉ ለእኔ፣ ብትፈልጉ ለሳራ፣ ብትፈልጉ ለሀቢባ፣ ብትፈልጉ ለነሚኮ፣ ብትፈልጉ ለሁሉም ላኩ። ከዛ በኋላ ተሰብስቦ ይመጣል። እኛ ጉዳዩን ካጣራን በኋላ ሚዲያ ላይ ይዘነው እንቀርባለን። ይዘነው እንቀርባለን። ምንም ችግር የለም። ይዘነው እንቀርባለን። ይዘነው እንቀርባለን። መፍትሄ እናመጣለን። በሰው ፊት እናቆማቸዋለን። እውነቴን ነው የምላችሁ። አሁን ደግሞ እየተነጋገርን ያለነው እዚህ ሀገር ሁናችሁ ማለት ነው። እዚህ አረብ ሀገር ሁናችሁ በተለያየ ምክንያት፣ በአንድም በሌላ ምክንያት ለልጆች ቪዛ እናሰራለን፣ ወረቀት እናስተካክላለን፣ እንደዚህ እናደርጋለን፣ ወንድምሽን አመጣልሻለሁ። እግዚአብሔርን ዛሬ አንዲት እህት ማለት ነው ይኸው አሁን እየደወለችልኝ ነው። እግዚአብሔር ምስክሬ ነው። እግዚአብሔር ምስክሬ ነው። ልጅቷ ምናልባት ካለሽ እኔ ነኝ በይና ግቢና ታወሪያለሽ። ወንድሟን 300,000 ብር ተቀብለውት ከኢትዮጵያ ማለት ነው። 300,000 ተቀብለውት ዱባይ እናመጣለን እናመጣዋለን ብለዋት ከአዲስ አበባ ኬንያ ናይሮቢ ወስደውት በመኪና ነው የገባው ይመስለኛል። ልጅቷ ፓስፖርቱን ልካልኛለች። እዛ ላይ የሞያሌ ኢሚግሬሽን stamp ተመቶበታል። That means በሞያሌ ኢሚግሬሽን የወጣው ማለት ነው ወንድማችን። እዛ አውጥተውት ማለት ነው። አሁን ልጁ ያለው እዛ ነው። ቪዛ የለው፣ ምን የለው፣ ምን የለው። ልጁ በቃ እዛ ቁጭ ብሎ ነው ያለው። ተቸግሮ ነው ያለው ወንድሟ። በቃ ወንድም ማን ነው አልኳት። እኔ አላቃቸውም፣ ስልካቸውን ዘግተዋል አለችኝ። ስንት ነው የከፈልሽው አልኳት። 300,000 ነው። 300,000 የኢትዮጵያ ብር ተቀበሉኝ። ከዛ ኬንያ ሂዶ ከኬንያ ወደዚህ ነው እናመጣልሻለን ያሉኝ። ይኸው ወንድሜ ኬንያ ከገባ ሰነበተ። እባክህ ወንድሜ እርዳኝ፣ እባክህ እርዳኝ እያለችኝ ነው በእውነት። እኔ ደግሞ እንዴት ነው በ visit ቪዛ የምታመጪው? ገንዘብ የሚባል የላትም። እቺ ልጅ ሰው ቤት ነው የምትሰራው። ወንድሟን ለመርዳት ነው ያደረገችው። የዚህ ልጅ 300,000 ብር ተቀብላችሁ ልጁን ሰው ሀገር የጣላችሁት ሰዎች እባካችሁ እባካችሁ፣ እኔ ከልጅቷ ማለት ነው ፎቶአችሁን ስልካችሁን እየጠየቅኳት ነው። ምናልባት እየሰማሽኝ ከሆነ ትገቢያለሽ፣ ግቢ፣ ትገቢያለሽ። ከዚህ ልጅ 300,000 የኢትዮጵያ ብር ተቀብላችሁ ከአዲስ አበባ ናይሮቢ በሞያሌ ኢሚግሬሽን ያሳለፋችሁት፣ ከዛ በኋላ እዛ ሰው ሀገር ጥላችሁት የጠፋችሁት፣ እኔ ልጅቷን እየጠየኳት ነው። እግዚአብሔር ምስክሬ ነው። እኔ ፎቶአችሁን ላኪልኝ ብያታለሁ። ፎቶአችሁን ላኪልኝ ብያታለሁ። ዛሬ የእነዚህ ልጆች ፎቶ ልኬ ቁጥራቸውን ተቀብዬ እልካለሁ። እግዚአብሔር ምስክሬ ነው። እህቴ እየሰማሽኝ ከሆነ ግቢ፣ እየሰማሽኝ ከሆነ live ላይ ነኝ፣ ነይ ግቢ። እያየሽኝ ነው። ግቢና ወንድምሽን ምን እንዳደረጉት ትናገሪያለሽ። ሌላም ደግሞ ሌሎች ልጆችንም አዘጋጅተዋል አሉ። አሁን በዚህ ሰዓት ኢማራት ላይ ወይንም ሌላ አረብ ሀገር ወንዶችን ማምጣት ምን ማለት ነው? እስቲ እናንተ ፍረዱ፣ ፍረዱ እናንተ። ወንዶችን በዚህ ሁኔታ እዚህ እናመጣ መች መጡስ? ሲመጡስ 300,000 ብር ተቀብለህ፣ 300,000 ቆጥረህ ተቀብለህ ልጁን ከአዲስ አበባ ሞያሌ ልከህ ልጁ ከሞያሌ ኬንያ ገብቶ ኬንያ ነው ያለው። የት እንዳለም አላውቅም። ኬንያ ዱባይ አመጣለሁ ብለህ ከልጅቷ 300,000 ብር የተቀበልክ ውጣ፣ ውጣና የምታስተካክለው ከሆነ ልጁን ወይ ወደ አመጣኸው ሀገር መልስ፣ ወይ ገንዘባቸውን መልስላቸው፣ ወይ የምታደርገውን ነገር አድርግ። ሌሎች ልጆችም አሉ አለችኝ። እሷ ስለ ወንድሟ ነው የነገረችኝ። ስለ ወንድሟ ነው የነገረችኝ። 300 እንዴት አንቺ አምነሽ 300,000 ሰጠሽ? 300,000 ብር ከምትሰጪ ለወንድምሽ አትሰጪውም ነበረ? እዛው ኢትዮጵያ አይሞክርበትም ነበረ? የሆነ ትንሽዬ ስራ አይሰራበትም ነበር? አንቺስ የታለች? መታለች አስገባት የምትይኝ የታለች? የታለች? ወለተ ስላሴ መታለች አስገባት አልሽኝ። የታለች? እስቲ አንድ ቁጥር ትጻፍልኝ። እስቲ አንድ ቁጥር ጻፊልኝ። አንቺ ወንድምሽ ኬንያ ናይሮቢ ወስደውት፣ ኬንያ ናይሮቢ ወስደውት ወንድሜ ስቃይ ላይ ነው ያለው፣ እርዳኝ፣ ቪዛ እንዴት ነው አሰርቼ የማመጣው ብለሽ ያናገርሽኝ እህት ግቢ፣ ነይ፣ ነይ ግቢ። የታለሽ? ነይ ግቢ። ፋጡማ እኔ ነኝ እያለች ነው። የታለች? የታለች? እስቲ ቆይ ሳሪ ትገቢያለሽ? ሳሪ እስቲ invite ላድርጋት። ሳሪ ከገባች okay። እስቲ አንድ ቁጥር ጻፊ፣ ጻፊ፣ አንድ ቁጥር ጻፊ። እስቲ ነይ አንድ ቁጥር ጻፊና መፍትሄ እንድንፈልግ ነው። 300,000 ብር ከፍለሽ ወንድምሽን ኬንያ ጠረፍ ላይ ጥለውብሽ መከራ ውስጥ ያለሽ እህት ዛሬ የደወልሽልኝ ነይ ግቢ፣ እየጠበኩሽ ነው። አንድ ቁጥር ጻፊልኝ። ነይ ግቢ፣ ነይ ግቢ እስቲ። የት አለች? አንድ ቁጥር ነይ ግቢ፣ ነይ፣ ነይ። እዚህ ጋር ቶሎ ቶሎ እንትን እናደርጋለን። ነይ ግቢ። ወንድምሽን ከኢትዮጵያ 300,000 ብር ተቀብለው ዱባይ እናመጣለን ብለው ኬንያ በሞያሌ ጠረፍ ወስደው አሁን ወንድምሽ ኬንያ ያለ እህት ግቢና ታሪኩን ተናገሪ። ነይ ግቢ።
ነይ፣ የታለሽ? ነይ ግቢ፣ እየጠበኩሽ ነው። የታ ነይ ግቢ፣ ነይ፣ የታለሽ? ነግሬያታለሁ እኮ ነይ። እኔ በጣም ነው ማዝነው፣ በእውነት በጣም ነው ማዝነው፣ በጣም ነው ማዝነው፣ በጣም እግዚአብሔር ምስክሬ ነው። ምንም አያውቅም ብለው ነው እንግዲህ፣ ምንም አታውቅም፣ ችግር የለም እኛ እንጨርስልሻለን፣ እኛ እንደዚህ እናደርግልሻለን ብለው ነው የተጫወቱባት። እስቲ ቆይ ቁጥሯን ሊያዝና ልንገራችሁ። የምትችሉ ሰዎች እስቲ moderator ኦች ደውሉላትና።